ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩልኝ ለዘላለም። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ የእግዚአብሔር ቃል የበላይነት በሚል ርዕስ የእግዚአብሔርን ቃል ወደ እናንተ አመጣለሁ። ከዚህ መልእክት በፊት በተለያዩ ርዕሰ ጉዳዮች ላይ የእግዚአብሔርን ቃል መልእክት አምጥቼ ነበረና ብዙዎቻችሁ እንደተጋራችሁ፣ እንደተካፈላችሁ፣ በዛው መጠን ደግሞ እንደተጠቀማችሁ አምናለሁ። ለሌሎች ደግሞ share ብታደርጉ ብዙዎች ጋር ይሄ መልእክት ይደርሳል። ብዙዎችም ደግሞ ይጽናኑበታል፣ ይተከሉበታል፣ ይመሰረቱበታል ማለት ነው። ጌታ አምላክ ይባርካችሁ። ከዚህ አገልግሎት ጋራ መቆም ይሁንላችሁ እላለሁ። ይህ አገልግሎት እንግዲህ በዋነኝነት በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን የተሐድሶ አገልግሎት ላይ ያጠነጠነ ነው። ከዛ መልስ ደግሞ ለቅዱሳን ሁሉ የሚሆን ትምህርትም ሆነ መልእክት ይዞ የሚቀርብ አገልግሎት ነው ማለት ነው። ሁለገብ የሆነ አገልግሎት ነው የሚሰጠው። እግዚአብሔር አምላክ ስሙ ይባረክ። ለዚህ ነው በእንዲህ አይነት መንገድ የምትመለከቱን። ጌታ ስሙ ለዘላለም ይባረክ። መልእክቴ ሁሉም ጋር እንዲደርስ ስለምፈልግ፣ በሃይማኖት ቤትም እንዲደርስ፣ ከዛ መልስ ደግሞ በአማኞች ልብ ውስጥ እንዲቀመጥ ስለምፈልግ፣ የጌታ መንፈስ ባመላከተኝ ነገር ላይ የእግዚአብሔርን ሐሳብ ወደ እናንተ አመጣለሁ ማለት ነው። ጌታ ስሙ ለዘላለም ይባረክ። ስለዚህ ከዚህ አገልግሎት ጋር አብራችሁ እንድትቆሙ አሁንም በድጋሚ ላበረታታ እወዳለሁ። ጌታ ይባርካችሁ ለዘላለም። አሁን አጭር ጸሎት እናደርግና የእግዚአብሔርን ቃል እናገራለሁ ማለት ነው። አባት ሆይ እናመሰግንሃለን፣ እናከብርሃለን። ዛሬ ደግሞ የእግዚአብሔር ቃል የበላይነት በሚል ርዕስ ጌታ ሆይ እንድንነጋገር ወድሃልና በክርስቶስ ኢየሱስ ስም ለሕዝብህ የተገባውን እውነት መናገር እንድችል ለእኔም አቅሙን፣ ጉልበቱን፣ ብርታቱን እንድትሰጠኝ፣ ለሕዝብህም ደግሞ እንደሚገባ ቃልህ በሚፈስበት ጊዜ መረዳት እንዲችል፣ አቤቱ የዘላለም አምላክ ከቃልህ ጋር እንዲፈስ እንድትረዳን በኢየሱስ ስም እለምንሃለሁ። ጌታው ከሁሉ በላይ ቃልህ የበላይ ነው። ቃል የሌለበት ነገር ሁሉ በረከት የለውም። እግዚአብሔር አባትና አምላክ ሆይ አንተ የመርሆ አምላክ ስለሆንክ እንደ ቃል ነው ሁሉን የምታደርገውና እግዚአብሔር አባት ሆይ ለእግዚአብሔር ቃል የበላይነት ስልጣን ራሳችንን እንድናስገዛ በኢየሱስ ስም እንድትረዳን እጸልያለሁ። ቃልህ እንዳያረጅብን እግዚአብሔር አባትና አምላክ ሆይ ከቃልህ ጋራ ጥብቅ የሆነ ግንኙነትን እንድንመሰረት እግዚአብሔር አባት እንድትረዳን የቃልህን ፍቅር እንድታስይዘን በክርስቶስ ኢየሱስ ስም እጸልያለሁ። ጌታ ሆይ እኔንም ባሪያህን ደግሞ ጌታ ሆይ ድካሜን አልፈህ እንድትሰራ እንድታበረታኝ እግዚአብሔር ሆይ ለሕዝብ የተገባውን እውነት መናገር እንድችል በመንፈስ ቅዱስ ኃይልና ስልጣን ውስጥ እንድታቆመኝ በኢየሱስ ስም ጸለይኩኝ። ምስጋና ለስምህ ይሁን። ጀምረን እስክንጨርስ አንተ ከኛ ጋር ሁን። የጠላት ስራ፣ የአጋንንት ስራ፣ የጨለማ ስራ በኢየሱስ ክርስቶስ ስም አሰርኩት፣ የታሰረ ይሁን። ክብር ምስጋና ለስምህ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። እንግዲህ የእግዚአብሔር ቃል የበላይነት፣ የእግዚአብሔር ቃል የበላይነት በሚል ርዕስ እንግዲህ አሁን እናገራለሁ ማለት ነው። ጌታ የተመሰገነ ይሁን። የምነሳበት ሐሳብ እግዚአብሔር የተባረከ ይሁን። የምነሳበት ሐሳብ የሐዋርያት ሥራ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ነው። አጠር አድርጌ አነባለሁ። በዚህም ወራት ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር ወጥተው የነበሩቱ አይሁድ በይሁዳ ኖረው በነበሩበት አይሁድ አንጎራጎሩባቸው። በየቀኑም በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባን ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ለእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ብለው ሲናገሩ ታያላችሁ። ሌላም ክፍል ላንብብላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ከተለያየ መጽሐፍ ቅዱስ ክፍል የተነበቡትን ሐሳቦች መሰረት አድርጌ ነው የማካፍላችሁ። እግዚአብሔር ስሙ ለዘላለም ይባረክ። የሐዋርያት ሥራ ምዕራፍ 18 ከቁጥር 5 ጀምሮ አነባለሁ። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ላይ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው እያለ ይናገራል። እግዚአብሔር የተመሰገነ ይሁን። አዎ፣ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው ይላል። እንግዲህ የእግዚአብሔር ቃል የበላይነት የሚመጣው ለቃሉ በመትጋት ነው ወዳጆች። እንዲሁ እኛ የእግዚአብሔርን ቃል የበላይ ነው ስላልን እግዚአብሔር ቃል የበላይነት አይረጋገጥም። በእርግጥም የእግዚአብሔር ቃል የበላይ ነው። የእኛን ተሳትፎ የሚጠይቅ አይደለም። ለበላይነቱ ምንም ሌላ ማስረጃ አናቀርብም። በራሱ የእግዚአብሔር ቃል ይሰራል። ሰዎች እስኪወረሱ ነው እንጂ በእግዚአብሔር ቃል ከተወረሱ በኋላ በላያቸው ላይ የበላይ እንደሚሆን ምንም ጥርጥር የለውም ወዳጆች። ነገር ግን እኛ የእግዚአብሔር ቃል አስፈጻሚ የሆንን ሰዎች፣ የእግዚአብሔር ቃል አገልጋይ የሆንን ሰዎች ለቃሉ ደግሞ በምንተጋበት ጊዜ የእግዚአብሔር ቃል ይበልጥ የበላይ እየሆነ ይመጣል ማለት ነው። ስለዚህ ለቃሉ ልንተጋ ይገባል። ለቃሉ የምንተጋው ደግሞ የእግዚአብሔርን ቃል ስልጣን ስናውቅ ነው። እግዚአብሔርን ቃል ስልጣን ያወቀ ሰው ለቃሉ ስልጣን ይገዛል። የእግዚአብሔርን ቃል ስልጣን የተረዳና የተገነዘበ ሰው የእግዚአብሔር ቃል የበላይነትን ያረጋግጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል የበላይ እንዲሆን የቃሉን ስልጣን ማወቅ በጣም አስፈላጊ ነው። አዎ፣ ይህ ዓለማት የተፈጠሩበት ቃል ነው። እኛ የዳንበት የእውነት ቃል ነው። በእውነት ቃል አስቦ አዳነን ይላል የእግዚአብሔር ቃል። ዓለማት በቃሉ እንደተፈጠሩ በዕብራውያን 1 ላይ ይናገራል። በእውነት ቃል አስቦ ወለደን ይላል ያዕቆብ 1:18 ላይ። እንደገና ደግሞ የዳንበት ቃል ነው ይሄ ቃል። እግዚአብሔር ከዚህ ቃል ውጭ አይደለም እና ከዚህ እውነት የተነሳ የእግዚአብሔር ባሮች የሆንን ሐሳቡ የገባን ሰዎች ለቃሉ ልንተጋ ይገባል። በምንተጋ ጊዜ የእግዚአብሔር ቃል የበላይ ይሆናል ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ይሄ ነው አንደኛው ሐሳብ። እግዚአብሔር ቃል የበላይ የሚሆነው እኛ በምንተጋ ጊዜ ነው። እዚህ ጋር እንግዲህ እንደምታዩት ጳውሎስ ቃሉን ለማገልገል ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ይላል። አያችሁ፣ ለቃሉ መትጋቱ የእግዚአብሔርን ቃል የበላይነት፣ የእግዚአብሔር ቃል የበላይ እንዲሆን አድርጓል ማለት ነው። የበላይነት በሰዎች ሕይወት ላይ እንዲመጣ አድርጓል ማለት ነው። ለቃሉ በመትጋቱ ምክንያት በሐዋርያት ሥራ ምዕራፍ 6ም ላይ ሄደን እንዳየነው ለእግዚአብሔር ቃል ቃሉን ለማገልገል ለጸሎትና ቃሉን ለማገልገል እንተጋለን ብለው ሐዋርያት ውሳኔ አድርገው ከተነሱበት ጊዜ ጀምሮ የእግዚአብሔር ቃል በሀገሩ ሁሉ እንደተስፋፋ የእግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። እግዚአብሔር ቃል ምን እያለ ሄደ? እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ ብሎ ነው የሚናገረው። ከካህናትም ብዙ ሰዎች ለምን የታዘዙ ሆኑ? ለሃይማኖት የታዘዙ ሆኑ ብሎ ይናገራል። እና ይሄ ሁሉ ነገር የሆነው ለቃሉ የተጉ ሐዋርያት ስለነበሩ ነው ወዳጆቼ። ለቃሉ ተግተን እንዲሁ የምንቀር አይደለንም። ባዶ እጃችንን የምንቀር አይደለም። ለቃሉ የምንተጋ ከሆነ የእግዚአብሔር ቃል በሰዎች ሕይወት ውስጥ መስራት ይጀምራል። አዎ፣ ስለሚሰራ ደግሞ የእግዚአብሔር ቃል እየተስፋፋ ይሄዳል። የደቀ መዛሙርት ቁጥር እየጨመረ ይመጣል። ከካህናት ሳይቀር ብዙዎች ለእምነት የታዘዙ ይሆናሉ ማለት ነው። ትጋት በሌለበት ግን ይሄ ነገር ሊመጣ አይችልም ወዳጆች። እና ለቃሉ መትጋት አለብን። የእግዚአብሔር ቃል አገልጋዮች ከሆንን፣ አገልጋይ ብቻ ሳይሆን ክርስቲያኖችም ከሆንን፣ ክርስቲያን የሆነው በእግዚአብሔር ቃል እምነት ውስጥ በመሆኑ ለዚህ ቃል በምንተጋ ጊዜ ለውጥ በከተማችን ላይ እናያለን። አዎ፣ ሰዎች ለእግዚአብሔር ቃል ሲታዘዙ፣ ደቀ መዛሙርት ሲሆኑ፣ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል በሀገር ሁሉ ሲስፋፋ፣ ሰዎች ለእግዚአብሔር ቃል እውነት ሲታዘዙ ታያላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ለቃሉ ባልተጋንበት ጊዜ ግን የሚሆነው ነገር ምንድን ነው? መለያየት ነው የሚሆነው። ሐዋርያት ለቃሉ ባልተጉበት ጊዜ በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው ብሎ ነው የሚናገረው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ብሎ የእግዚአብሔር ቃል ይናገራል። ከግሪክ በመጡ ሰዎች ላይ በይሁዳ የነበሩ ሰዎች አንጎራጎሩባቸው። አዎ፣ ችላ ሁሉ ይሉባቸው፣ neglect ያደርጓቸው፣ ችላ ይሏቸው እንደነበረ ይናገራል። ለምን ቢባል በእግዚአብሔር ቃል የተቀረጸ ሕይወት ስላልነበራቸው። አያችሁ፣ እግዚአብሔር ቃል በጎደለባት ቤተ ክርስቲያን ውስጥ እንደዚህ አይነት mess አለ። አንዳንድ mess ኦች እኮ አዎ የመጡት ምንድነው? በዛ ቤት ውስጥ ለቃሉ የሚተጉ ባሮች ባለመኖራቸው ምክንያት፣ እግዚአብሔር ቃል ትጋት በሌለበት ቦታ ወይም ደግሞ የእግዚአብሔር ቃል በቀነሰበት ስፍራ የሚገለጠው የስጋ ስራ ነው። መከፋፈል ሊሆን ይችላል፣ መለያየት ሊሆን ይችላል፣ ችላ ማለት ሊሆን ይችላል፣ ማንጎራጎር ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ የተለያየ ነገር። አዎ፣ እና ስህተቶች፣ የበዙ ስህተቶች የምናየው ለቃሉ በማይተጉ ቤተክርስቲያኖች መሃል ነው። ለቃሉ ያልተጉ ባሮች በሚኖሩበት ጊዜ ነው። እና ሐዋርያት ይህንን ጉድለት አዩ። ስላዩ ነው እኛ ቃሉን ለማገልገልና ለጸሎት እንተጋለን፣ በማዕድ የሚያገለግሉ ሰባት ሰዎችን ግን በመንፈስ ቅዱስ አማካኝነት መርጠን ለእናንተ እንሾማለን፣ እኛ ግን ቃሉን ለማገልገልና ለጸሎት እንተጋለን አሉ። ስለዚህ እነዚህ የአይሁድ አማኞች ክርስቲያኖች በቃሉ መገልገል አለባቸው። ማደግ የእግዚአብሔር ቃል በብዙ ያስፈልጋቸው ነበረ ማለት ነው። ማመን ብቻ ሳይሆን ከዛ መልስ በቃሉ ማደግ ይጠበቅባቸው ነበር እና የእድገት ማነስ ነው ከግሪክ በመጡ መበለቶች ላይ እንዲያንጎራጉሩ ያደረጋቸው፣ ችላ እንዲሏቸው ያደረጋቸው በቃሉ ስላላደጉ ነው እንጂ ቃሉንማ ሰምተው አማኝ ሆነዋል። በገዛ ወንድሞቻቸው ላይ ሊያንጎራጉሩና እነዛን ወንድሞች ምንም እንኳን አይሁዳዊ ባይሆኑ የግሪክ ሰዎች ናቸው፣ እነዚህን ወንድሞቻቸውን ችላ ሊሉ አይገባም። ነገር ግን በቃል ካለማደግ የተነሳ ችላ ሲሏቸው፣ ሲያንጎራጉሩባቸው ወዳጆቼ ትመለከታላችሁ። አንዳንድ ጊዜ የፊት መጠምዘዞችን የምናየው ወዳጆቼ ካለመብሰል ካለማደግ የተነሳ ነው። ሌላውን ቸል ማለት፣ አጠገብ ያለውን ባልንጀራ አቅፎ ይህንን ሰው አላውቀውም ብሎ የአካባቢ ሰው አይደለም፣ ከአንድ ቦታ አይደለም የመጣ ነው፣ አላቀውም ብለን ቸል የምንለው፣ ተገቢ ሰላምታ የምንከለክለው በቃሉ ካለማደግ የተነሳ ነው። በቃሉ ያደጉ ሰዎች እንደውም ከሚያውቁት ክርስቲያን ይልቅ፣ አብሮ ካሳለፉት ሰው ይልቅ ከዛንኛው ሰው ጋራ ቢያሳልፉ ይመርጣሉ። በቃሉ ያደጉ ሰዎች ወንድሜ ከየት ነው የመጣኸው፣ እንኳን ደህና መጣ ብለው አቅፈው ይስማሉ እንጂ አያንጎራጉሩም ወይም ደግሞ ችላ አይሉም ወዳጆች። አዎ፣ ሰዎች እኮ በህብረት መቀመጥ የሚችሉት ወዳጆቼ ስናቅፋቸው ነው። ችላ ስንላቸው አይደለም፣ ስናንጎራጉርባቸው አይደለም። ህብረትንም ወደን አንጎራጉረንም ችላም ብለን እንዴት ይሆናል ወዳጆች? እና አንዳንድ ሰዎች ከህብረት ቢያፈገፍጉ የደረሰባቸውን አናቅም። አዎ ምናልባት ችላ ብለናቸው ወይ አንጎራጉረንባቸው፣ አዎ neglect አድርገናቸው ገለል አድርገናቸው ሊሆን ይችላል። ነገር ግን በአንድ አካል ውስጥ ይሄ ነገር ሊታይ አይገባም። ሁላችን ወንድማማቾች ነን ብሎ ነው መጽሐፍ ቅዱስ የሚያስተምረን ወዳጆች። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ዛሬም ባለች ቤተክርስቲያን እንዲህ አይነት ቸልታ አለ፣ እንዲህ አይነት ማንጎራጎር አለ። ለቃል የሚተጉ ባሮች ሲነሱ ግን ይሄ እንጉርጉሮም ሆነ ቸልታ ይወገዳል። ሰዎች የእግዚአብሔርን ቃል እየተማሩ ማደግ ይጀምራሉ። ከስብዕናቸው ይወጣሉ። ከራሳቸው ማንነት፣ ከግለኝነት ህይወት፣ ከአፓርታይድ፣ ከተለያየ ነገር መውጣት እንጀምራለን። ሰውን በክርስቶስ መመልከት እንጀምራለን። ሰውን በስጋ አላውቅም፣ ሰውን የማውቀው እኔ በማን ነው አለ? በክርስቶስ ነው አለ። በክርስቶስ እኮ በስጋ ቤተሰብ ከሆንበት ይልቅ በክርስቶስ ቤተሰብ የሆንበት ይበልጣል ወዳጆች። እና እንዲህ አይነት መከፋፈል ተጀምሮ ነበረ። ችላ ማለት፣ ማንጎራጎር። ይሄ ብቻ አይደለም። በሉቃስ ወንጌል ምዕራፍ 12 ቁጥር 41 እስከ 48 ላይ ሄዳችሁ ብትመለከቱ ያ ያልተጋው ባሪያ ጌታ ይዘገያል ብሎ ያመነው ያ ባሪያ ከሌሎች ገረዶች ጋራ ይማታ፣ ይጣላ፣ ይሰክር፣ ይደባደብ ነበር ብሎ ይናገራል። ሉቃስ ወንጌል ምዕራፍ 14 ላይ ምዕራፍ 12 ላይ ሄዳችሁ ማየት ትችላላችሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አዎ ያ ባሪያ ግን ይላል ሉቃስ 12 ቁጥር 45 ላይ ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችንም ይመታ ይበላ ይጠጣም ይሰክር ዘንድ ቢጀምር የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርጋል። የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታል እያለ ይናገራል። አዎ ጌታ ይዘገያል ብሎ በልቡ ቢያስብ ሎሌዎቹና ገረዶችን ይመታ፣ ይበላ፣ ይጠጣ፣ ይሰክር ዘንድ ቢጀምር ነው የሚለው። አያችሁ፣ አንዳንድ ጊዜ ጌታ ይዘገያል ብለን በቸልታ እንሞላለን። ከዛ ሰይጣን ሌላ የቤት ስራ ይሰጠናል ማለት ነው። አዎ እንግዲያው ለቃሉ ካልተጋ በቃ አንተ እንዲህ ነህ ይለናል፣ ወይ ራሳችንን ይሰብከናል። አንተ እኮ ታላቅ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ይለናል። ከዛ መብት ወደ ማስጠበቅ ደረጃ ውስጥ እንገባለን እና በዚህም ምክንያት ከሌሎች ሰራተኞች ጋር መጣላት እንጀምራለን። አዎ መማታት እንጀምራለን። ከዛ በኋላ ነገ ንስሐ ገባለሁ በሚል ዛሬ ላይ ከገረዶች ጋር እንደተማታው መማታት እንጀምራለን። እንበላለን፣ እንጠጣለን፣ እንሰክራለን። አዎ አትሳቱ፣ እግዚአብሔር አይዘበትበትም ነው የሚለው መጽሐፍ። በሌላ ቦታ ላይ ሰው የሚዘራውን ያንኑ ያጭዳል ብሎ ይናገራል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ይህንን ነው የሚያስተምረን ወዳጆቼ። አዎ ነገ እንሞታለንና እንብላ እንጠጣ፣ አትሳቱ። ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። ያ ባሪያ በጽድቅ ያልነቃ ባሪያ ነው። አዎ በጽድቅ ቢነቃ ኖሮ ከገረዶች ጋር አይማታም፣ አይሰክርም፣ አይጠጣም፣ አይሰክርም። ይበላ ይጠጣ ይሰክር። እግዚአብሔር መብላት መጠጣታችንን አይጠላም። ነገር ግን ሕይወታችን መብል ብቻ ከሆነ፣ ለሚጠፋ መብል ስራ እየሰራን ሁሌ እየበላንና እየጠጣን እየሰከርን የምንጋጭ ከሆነ ያንን ህይወት እግዚአብሔር አይፈልገውም ወዳጆቼ። ለዚህ ነው በጽድቅ ንቁ አሳፍራችሁ ዘንድ ይህን እላለሁ፣ ነገ እንሞታለንና እንብላ እንጠጣ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። በጽድቅ ንቁ፣ ኃጢአትን አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። እና በጽድቅ ያልነቃ ነው ይሄ ሉቃስ 12 ላይ ያለው ሰው ኃጢአትን የሚያደርግ ነው። እግዚአብሔርን ከሚያውቅ ሰው የማይጠበቅ ነገር እያደረገ ነው። እግዚአብሔርን አያውቅም ማለት ነው። ስለዚህ ጌታ ኢየሱስ ሉቃ ማነው ዮሐንስ ወንጌል ምዕራፍ 14 ምዕራፍ 4 ላይ እኮ ለሚጠፋ መብል ስራ አትስሩ፣ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ስሩ እንጂ ብሎ ዮሐንስ 6 ላይ ይሄንን ተናግሯል። አዎ፣ ስለዚህ ለሚጠፋ መብል ስራ እንሰራ ወዳጆች። እነዚህ ነገሮች ሁሉ የሚከሰቱት በምንድን ነው ብለን ስንል ለቃሉ ካለመትጋት የተነሳ ነው። ለቃሉ ስንተጋ በመጀመሪያ የእኛን ህይወት ነው እግዚአብሔር የሚለውጠው፣ የሌሎችን አይደለም። ሌሎች የምንሰብካቸውን ሰዎች ህይወት ሳይሆን እኛኑ መለወጥ ይጀምራል። ያን ጊዜ በዛ በሰነፉ ባሪያ ላይ የታየው ባህሪ በእኛ ላይ አይታይም። ስንጣላ፣ ስንካሰስ፣ ስንማታ አንገኝም ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እነዚህ ሁሉ ስህተቶች እንግዲህ ያሉት ለቃሉ ካለመትጋት የመጡ ስህተቶች ናቸው ማለት ነው። ስለዚህ እግዚአብሔር አምላክ ለቃሉ እንድንተጋ ይርዳን። ክብር ለእግዚአብሔር ይሁን። እንድንተጋ ይርዳን። እነዚህ በሰው ፊት የሚታዩ አሳፋሪ ነገሮቻችንን ለቃሉ ተግተን ከህይወታችን ላይ እንድናነሳ እግዚአብሔር አምላክ ያግዘን ወዳጆቼ። አሳፍራችሁ ዘንድ ይህን እላለሁ ብሎ ተናግሯል። አሳፋሪ ነው። አዎ፣ በጽድቅ አለመንቃት ነው። ዛሬ ቤተክርስቲያን በጽድቅ አልነቃችም። ብዙዎች ዛሬ እንደዛ እንደ ሰነፉ ሎሌዎች ሆነዋል። አዎ፣ ለቃሉ ስንተጋ ግን በጽድቅ እንነቃለን ወዳጆቼ። ቸልታን እናስወግዳለን፣ ማንጎራጎርን እናስወግዳለን፣ ጥል፣ ክርክርን፣ መማታትን፣ ለመብል ብቻ በልቶ ጠጥቶ ለመኖር ብቻ የምናደርገውን ነገሮች ሁሉ ማስወገድ እንጀምራለን። ስጋዊ ህይወታችን መለወጥ ይጀምራል። እግዚአብሔር የተመሰገነ። ያኔ የእግዚአብሔር ቃል በእኛም ህይወት እንደገና በሰሚዎቻችን ህይወት ውስጥ የበላይ ይሆናል ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሐዋርያት እንግዲህ የእግዚአብሔር ቃል የበላይ እንዳልሆነ ሲመለከቱ ቶሎ አሉና ቃሉን ለማገልገልና ለጸሎት እንተጋለን አሉ። አዎ፣ የሚያሳፍረውን ነገር የምንጥለው ለቃሉ ስንተጋ ነው። አዎ፣ ቸልታውን ማንጎራጎሩን ሁሉ የምናስወግደው ለቃሉ ስንተጋ ነው አሉና ለቃሉ በተጉ ጊዜ ወዳጆቼ የእግዚአብሔር ቃል በሀገሩ ሁሉ ተስፋፋ። የደቀ መዛሙርት ቁጥር እየጨመረ መጣ። ሰዎች ለሃይማኖት ካህናት ሳይቀሩ ለእምነት የታዘዙ ሆኑ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ለእግዚአብሔር ቃል በተጋንበት ቦታ ለውጥ ነው የምናየው፣ እድገት ነው የምናየው፣ የደቀ መዛሙርት ቁጥር መጨመርን ነው የምናየው፣ የእግዚአብሔር ቃል መስፋፋትን ነው የምንመለከተው። እግዚአብሔር የተመሰገነ። በጳውሎስም ዘመን ደግሞ እንደዚሁ ለቃሉ ጳውሎስ ስለተጋ እግዚአብሔር አምላክ ስሙ ይባረክ። ለቃሉ ጳውሎስ ስለተጋ ክብር ለእግዚአብሔር ለአምላካችን ይሁን። ተቃውሞ ገጥሞታል። ልክ ነው። ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደሙ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው ይላል። ጳውሎስ እንደዚህ ይበል እንጂ ከደረሰበት ተቃውሞ የተነሳ እግዚአብሔር ግን አልፈቀደለትም ነበር። አዎ፣ ለቃሉ መትጋቱን አይቶ ወዳጆቼ ሆይ የምኩራብ አለቃ ኢዩስጦስ የተባለ አንድ እግዚአብሔርን የሚያመልክ ሰው ስለነበረ የምኩራብ አለቃ የሆነ እርሱ ከቤተሰቦቹ ጋራ በጌታ እንዲያምንና እንዲጠመቅ አደረገው ማለት ነው። አዎ፣ ይሄ ሰው እንግዲህ የምኩራብ አለቃ ነው። ነገር ግን ከቤተሰቦቹ ጋር በጌታ አምኖ መጠመቁ ምንን ያመለክታል ብላችሁ ብትሉ ጳውሎስ ለቃሉ መትጋቱን ያመለክታል። ጳውሎስ ለቃሉ ባይተጋ ኖሮ ይሄ የምኩራብ አለቃ አያምንም፣ ከቤተሰቦቹ ሁሉ ጋር አይጠመቅም። ወዳጆቼ እግዚአብሔር የተባረከ ይሁን ለዘላለም። ሐዋርያት ለቃሉ ባይተጉ የእግዚአብሔር ቃል በሀገር ሁሉ አይስፋፋም፣ የደቀ መዛሙርቱ ቁጥር አይጨምርም፣ ከካህናት ለእምነት ብዙዎች አይታዘዙም። አዎ ይሄ ሁሉ የሚሆነው ለቃሉ ስንተጋ ነው ወዳጆቼ። ለቃሉ በተጋንበት ቁጥር ማፈር የለም። እግዚአብሔር የተባረከ ይሁን። እግዚአብሔር ቃል አያርጅብን ወዳጆቼ። ለቃሉ እንትጋ። አባቶች እንደተጉ፣ ሐዋርያት እንደተጉ፣ እነ ጳውሎስ እንደተጉ እኛም እንትጋ። ለቃሉ ስንተጋ እንደዚህ አይነት ለውጦች እናያለን። የምኩራቡ አለቃ እንኳን ሳይቀር ከቤተሰቦቹ ጋር አምኖ ተጠመቀ ብሎ ይናገራል። አዎ ቀላል ሰው አይደለም እኮ፣ የህዝብ መሪ ነው። ነገር ግን ለቃሉ የተጋ ጳውሎስ ስለነበረ እዚህ ጋር የምኩራቡ አለቃ በጌታ አምኖ ከነ ቤተሰቡ ተጠመቀ ብሎ የእግዚአብሔር ቃል ይናገራል። ለዚህ ነው ጌታ ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለም አትፍራ አለው ብሎ ይናገራል። ተናገር፣ ዝም አትበል። አይደለም የምኩራብ አለቃ፣ ከተማው በሙሉ ነገ ወደ አንተ ይመጣል፣ ይሰማል። ተናገር፣ ዝም አትበል፣ አትፍራ፣ ማንም ክፉ ሊያደርግብህ የሚነሳብህ የለም ሲለው ወዳጆቼ ትመለከታላችሁ። ከዛ በኋላ የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ለቃሉ ስንተጋ እንዲህ አይነት ነገሮች ይከሰታሉ። ተቃውሞ ብቻ አይደለም ይገጥመን፣ ሰዎች ማመንና መጠመቅ ይጀምራሉ። እግዚአብሔር አምላክ ስሙ ይባረክ። አዎ የምኩራቡ አለቃ ብቻ ሳይሆን ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ ይላል። የቆሮንቶስ ሰዎች ሁሉ አምነው ተጠምቀው ነበር። ለምን? እዛ ጋር ጳውሎስ ለቃሉ ተግቶ ስለነበረ። ስለዚህ በእንዲህ አይነት መንገድ የእግዚአብሔር ቃል የበላይ ሲሆን ወዳጆቼ ትመለከታላችሁ። የበላይ ነበረ። በጳውሎስ ዘመን የእግዚአብሔር ቃል የበላይ ነበረ። ስለዚህ ጳውሎስም በዛ ቦታ ዓመት ከ6 ወር የእግዚአብሔርን ቃል እያስተማረ ተቀመጠ ይላል። ማስተማሩ እንግዲህ እነዚህ የተጠመቁትን ሰዎች ደቀ መዛሙርት ወደ ማድረግ፣ ወደ አገልግሎት ለማብቃት ነው፣ ለማድረስ እያስተማረ። እግዚአብሔር የተባረከ። እግዚአብሔር ቃል የበላይ ሆነ ማለት ነው። ስለዚህ የእግዚአብሔር ቃል የበላይ እንዲሆን እኔና እናንተ እንትጋ፣ ለቃሉ እንትጋ ወዳጆቼ። ዛሬ ብዙ ሜሶችን የምናየው፣ ብዙ ስህተቶችን የምንመለከተው እኛ የእግዚአብሔር ባሮች ለቃሉ ስላልተጋን ነው። በቤተ ክርስቲያን አንጎራጓሪዎች የምናየው፣ ወንድሞቻቸውን ቸል እንዲሉ እስኪደርሱ ድረስ የምንመለከተው እዚህ ጋር የእግዚአብሔር ባሮች ለቃሉ ስላልተጉ ነው። አዎ ይዘገያል ጌታ ብለው መጣላት ስለጀመሩ ነው። መጣላት የሚያመጣው ነገር የለም። አዎ መማታት፣ መስከር፣ መጠጣት፣ መስከር፣ መብላት የሚያመጣው ለውጥ የለም። ማንም ሰው ሳይበላ የሚኖር የለም። ለሰራተኛ ምግቡ ይገባዋል። ነገር ግን ለሚጠፋ መብል አይደለም ስራ የምንሰራው። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። የኔስ መብል የላከኝን የአብን ፈቃድ መፈጸም ነው አለ ኢየሱስ። እኮ ሳይበላ አልኖረ መቼ። አዎ በልቷል እኮ፣ የተጠበሰ አሳ በልቷል። አዎ ነገር ግን ለመብል መኖር የለብን። ዛሬ የሚያጋጨው ነገር ምንድን ነው? መብል ነው እኮ፣ መጠጥ እኮ ነው። በዚህ ምድር ነገር ሰክረናል። አዎ ሰክረናል ወዳጆቼ። መቼ ነው ከስካር የምንነቃው? ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እኮ የሚናገረው ነገር አለ። ከእንቅልፍ የምትነሱበት ሰዓት እንደደረሰ ወቁ፣ ካመንበት ይልቅ መዳናችን ዛሬ ወደኛ ቀርቧል እያለ ይናገራል። አዎ ሮሜ ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃኑን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱ፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። በክርክር በመዳራት በቅናት በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን፣ በዘፈን በስካር አይሁን፣ በቀን እንደምንሆን በአገባብ እንመላለስ ይላል። እና ምልልሶቻችን ሁሉ የተበላሹት ለቃሉ ካለመትጋት የተነሳ ነው ወዳጆቼ። ዘፈን፣ ስካር፣ ዝሙት፣ መዳራት፣ ክርክር፣ ቅናት ሁሉ የሆነው ለቃሉ ካለመትጋት የተነሳ ነው። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ነው የሚለው መጽሐፍ። ምኞቱንም እንዲፈጽም ለስጋ አታስቡ ብሎ ይናገራል። እና ያን ባሪያ የጠቀስኩላችሁን ግጭት ውስጥ የከተተው ለስጋ አስቦ ነው። ክርስቶስን ስላለበሰ ነው። እንደውም ይዘገያል ብሎ ነው ሌላ ስራ የጀመረው ወዳጆች። ስለዚህ ወደ ልባችን ወደ ቀልባችን እግዚአብሔር አምላክ ይመልሰንና ለቃሉ እንድንተጋ እግዚአብሔር አምላክ ይርዳን። ከኛ ብዙ ይጠበቃል ወዳጆቼ። ለቃሉ ስንተጋ የእግዚአብሔር ቃል በሀገር ሁሉ ይስፋፋል። ሰዎች ደቀ መዛሙርት ይሆናሉ። ከካህናት ለሃይማኖት የታዘዙ ለእምነት የታዘዙ ይሆናሉ። ያ የቆጵሮሱ ሰው በጌታ አምኖ እንደተጠመቀ ይጠመቃሉ። የቆሮንቶስ ሰዎች አብረው እንደተጠመቁ አምነው እንደተጠመቁ ብዙዎች አምነው መጠመቅ ይጀምራሉ። የስጋ ስራ ባለበት ግን ይሄ ነገር የለም ወዳጆች፣ የለም። እና የምንሰራው የእግዚአብሔርን ስራ ስለሆነ በአገባብና በስርዓት እንድንሆን መጽሐፍ ይነግረናል። በቀን እንደምንሆን በአገባብ እንመላለስ ነው የሚለን። እኛ የቀን ሰዎች ነን። በአገባብ ነው መመላለስ ያለብን። በዘፈን በስካር መሆን የለበትም። በዝሙት በመዳራት መሆን የለበትም። በክርክር በቅናት መሆን የለበትም። ክርስቶስን ልንለብስ ይገባል። ክርስቶስን የለበሰ ሰው ይሄ ነገር የለበትም። አዎ ለስጋ አያስብም። ክርስቶስን የለበሰ ሰው ምኞቱን እንዲፈጽም ለስጋ አታስቡ ነው የሚለው። የስጋ ስራ የተገለጠ ነው። መዳራት፣ እርኩሰት፣ ቅናት፣ ክርክር ብሎ ይናገራል። እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ነው የሚለን። ስለዚህ ለቃሉ በምንተጋ ጊዜ የመንፈስ አገልጋዮች እንሆናለን። የስጋን ስራ ከነመሻቱና ምኞቱ እንሰቅላለን፣ አውጥተን እንጥላለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለስጋ ማሰብን እናቆማለን ወዳጆቼ። አዎ እነዚህ አሁን በሉቃስ 12 ላይ የጠቀስኩላችሁ ያ የዛ ሎሌ ተግባርና በኢየሩሳሌም የግሪክን መበለቶች ችላ ያሏቸው ሰዎች የስጋ ፍሬ ያሳዩ ሰዎች ናቸው። ለስጋ የሚያስቡ ስጋ ምኞቱን የፈጸመባቸው ሰዎች ናቸው። ለምን? ለቃሉ ስላልተጉ፣ በእግዚአብሔር ቃል ስላልተወቀሱ፣ ስላላደጉ ማለት ነው። ስናድግ ግን በመጀመሪያ የእግዚአብሔር ቃል የበላይ ይሆናል። የእኛን ህይወት ወዳጆች ሆይ መለወጥ ይጀምራል። እግዚአብሔር የተመሰገነ ይሁን። ይስፋፋል። ትልቁ የምንሰበሰብበት ጉዳይ በቤተ ክርስቲያን ሆነ በተለያዩ ቦታዎች የምንሰበሰበው የእግዚአብሔርን ቃል ለማስፋፋት፣ ሰዎችን ደቀ መዛሙርት ለማድረግ ነው፣ ለሌላ ነገር አይደለም። ዓላማውን የሳተ ስብሰባ ልናደርግ አይገባም። ለማስፋፋት ነው። የሆኑ famous የሆኑ ሰዎችን ለማውጣት አይደለም። በእግዚአብሔር ቤት famous የሚባል ነገር የለም። ሁሉ ሰው እንደተሰጠው ጸጋ መጠን የሚያገለግል ነው። የእግዚአብሔርን ቃል በሀገሩ ለማስፋፋት፣ የደቀ መዛሙርትን ቁጥር ለመጨመር፣ ቢሆን ቢሆን ከካህናት ለእምነት የታዘዙ ለማድረግ፣ እነ ቆጵሮሶችን የምኩራብ አለቆችን አምነው እንዲጠመቁ ለመርዳት ነው። ይሄ ነው ትልቁ ስዕሉ፣ picture ኡ ሊጠፋብን አይገባ። ይሄ ሳይኖር በቃ ለስጋ በሆነ ነገር ወዳጆች ሆይ ብንተጋ ተገቢ አይደለም። አዎ የስጋን ስራ ከመሻቱና ከምኞቱ ጋር ልንሰቅል ይገባል። እንቅፋት ነው ይሄ ለእግዚአብሔር ነገር የሚሆን አይደለም ወዳጆች። የእግዚአብሔርም ቃል የበላይ አይሆንም እና ለቃሉ እንትጋ። እግዚአብሔር የተመሰገነ ይሁን። ቶሎ ነቅተን ለቃሉ እኛ ቃሉን ለማገልገልና ለጸሎት እንተጋለን ልንል ይገባል። አዎ፣ ምናልባት እኛ የቃል አገልጋዮች ከሆንን የማዕድ አገልጋዮችን ደግሞ ሌሎች እግዚአብሔር ሊሾም ይችላል። ሁሉን እኛ መስራት የለብንም። እግዚአብሔር የተመሰገነ ይሁን ለዘላለም። እንደተሰጠን ጸጋ መጠን ማገልገል አለብን። እንደተሰጠን ጸጋ መጠን ልዩ ልዩ አገልግሎት አለን ብሎ ነው የሚለው። አገልግሎት ልዩ ልዩ ነው። አንድ ሰው ሁሉንም መሆን አይችልም። ማዕድ አገልጋይም ሆኖ ቃል አካፋይም ሆኖ ጸላይም ሆኖ አይችልም። አንድ ሰው መስራት የሚችለው አንድ ነገር ነው። ስለዚህ ስራውን ለሌሎች ማጋራት ይሁንልን ወዳጆች። ሁሉንም እኔ ካልሰራው አንበል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በሌሎች ሰራተኞች ደግሞ ደስ ይበለን። አዎ ደስ ይበለን። ስራው የእግዚአብሔር ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ያኔ በተሰጠን ነገር ስንተጋ እግዚአብሔር የሚድኑትን ሰዎች ዕለት ዕለት በእኛ ላይ መጨመር ይጀምራል። በሐዋርያት ስራ ምዕራፍ 2 ላይ ሄደን ስንመለከት እግዚአብሔር ስሙ ለዘላለም ይባረክ። ምዕራፍ 2 ቁጥር 46 ላይ ሄዳችሁ ስታዩ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር ይላል። ከዛስ በኋላ እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ብሎ ይናገራል። አያችሁ፣ የሚድኑትን ሰዎች ዕለት ዕለት በእኛ ላይ የሚጨምረው በመቅደስ በአንድ ልብ ሆነን ስንተጋ ነው። እግዚአብሔር የተመሰገነ። ይህ ትጋት እስከሌለ ድረስ የሚጨመሩ ነፍሳት የሉም፣ ሞገስም አይኖረንም ወዳጆቼ። በሕዝብ ሁሉ ፊት ሞገስ እንደነበራቸው እግዚአብሔርን ያመሰግኑ እንደነበሩ ሰዎች ማመስገን አንችልም፣ ሞገስም አይኖረንም። ስንተጋ ግን በአንድ ልብ ሆነን ስንተጋ ግን የሚድኑትን ዕለት ዕለት ይጨምራል በእኛ ላይ። እንደገና ደግሞ በሕዝብ ሁሉ ፊት ሞገስ ይኖረናል። እግዚአብሔርንም ማመስገን እንጀምራለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ እና ይሄ ነው የእግዚአብሔርን ቃል የበላይነት የሚያመጣው። እና የእግዚአብሔር ቃል የበላይ ሆኖ ነበረ ማለት ነው። በዚህ ምዕራፍ ላይ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል የበላይ ይሁን። እኛ የበላይ አንሁን። ለእኛነታችን አንስራ፣ ለእግዚአብሔር ቃል እንስራ። ለእግዚአብሔር ቃል የበላይነት እንስራ። ሐዋርያት እንግዲህ እነርሱ የበላይ እንዲሆኑ አልሰሩ። ጳውሎስ እሱ የበላይ እንዲሆን ስብከቱ ወይም አገልግሎቱ የበላይ እንዲሆን አይደለም የሰራው። ለእግዚአብሔር ቃል የበላይነት ነው ራሱን ሰጥቶ የተገለጠው። ስለዚህ የእግዚአብሔር ቃል የበላይ ሆነ። ዓመት ከ6 ወር እግዚአብሔርን ቃል እያስተማረ ተቀመጠ ይላል። እግዚአብሔር ቃል የበላይ ነበረ። ጳውሎስ አይደለም የበላይ፣ የእግዚአብሔር ቃል። ሐዋርያት አይደሉም የበላይ፣ የእግዚአብሔር ቃል ነው የበላይ የሆነው። በዛን ዘመን የእግዚአብሔር ቃል የበላይ ከሆነ በእኛም ዘመን የእግዚአብሔር ቃል የበላይ ይሆናል። እግዚአብሔር የተመሰገነ። ዋነኛው የተጠራንበት ዓላማ የእግዚአብሔርን ቃል የበላይ ለማድረግ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሌላም ቦታ ላይ ልውሰዳችሁ። እግዚአብሔር ስሙ ለዘላለም ይባረክ። የሐዋርያት ሥራ ምዕራፍ 28 ላይ ብወስዳችሁ፣ የሐዋርያት ሥራ ምዕራፍ 28፣ ክብር ለእግዚአብሔር ይሁን። ጳውሎስ በሮም ታስሮ በነበረበት ጊዜ ስለ እስራኤል ተስፋ ይህን ሰንሰለት ለብሻለሁ እያለ በሚናገርበት ጊዜ ቀን ቀጥረውለት ብዙዎች ከአይሁድ ይቃወሙ የነበሩ፣ የጳውሎስን አገልግሎት ይቃወሙ የነበሩ ከአይሁድ ወገን ቀን ቀጥረውለት ወደ መኖሪያ ቤቱ እንደመጡ የእግዚአብሔር ቃል ይናገራል። ነገር ግን ስለዚህ ወገን በየስፍራው ሁሉ እንዲቃወሙ በእኛ ዘንድ ታውቋልና የምታስበውን ካንተ እንሰማ ዘንድ እንፈቅዳለን አሉት ይላል። ካንተ እንሰማ ዘንድ እንፈቅዳለን አሉት ይላል። ከዛ ቀን ቀጥረውለት ብዙ ሆነው ወደ መኖሪያው ወደ እርሱ መጡ። ስለ እግዚአብሔር መንግስት እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበር ይላል። ከጠዋት ጀምሮ እስከ ማታ ድረስ ምን ያደርግ ነበር? ይገልጥላቸው ነበር እርሱ ክርስቶስ እንደሆነ። ስለዚህ በመካከላቸው መከፋፈል ሆነ። እኩሌቶቹ የተናገረውን አመኑ፣ እኩሌቶቹ ግን አላመኑም። እርስ በርሳቸው ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ ብሎ ይናገራል። ልክ በሐዋርያት ሥራ ምዕራፍ 17 ላይ እኩሌቶቹ አፌዙበት፣ እኩሌቶቹ ደግሞ አመኑ፣ እኩሌቶቹ ደግሞ ስለዚህ ነገር ደግመን እንሰማሃለን እንዳሉት እነዚህም አይሁድ በጣም የሚገርማችሁ እኩሌቶቹ የተናገረውን አመኑ፣ እኩሌቶቹ ግን አላመኑም። እና መከራከር፣ እርስ በርሳቸው መከራከር እንደጀመሩ ክፍሉ ይናገራል ማለት ነው። ለዚህ ነው መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ ደንድነዋል፣ የዚህ ሕዝብ ልብ ደንድነዋል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል በላቸው ብሎ በኢሳይያስ የተነገረውን ሐሳብ እንዲህ ብለህ ጠቅሰህ ተናገራቸው ሲለው ትመለከታላችሁ። አዎ፣ ይሁን እንጂ አላቸው፣ ይህ የእግዚአብሔር ድነት ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን አላቸው። እግዚአብሔር የተባረከ። እየተከራከሩ ቢሄዱ፣ አዎ፣ እኩሌቶቹ አምነው እኩሌቶቹ ባለማመን ሳይስማሙና እየተከራከሩ ቢሄዱም ጳውሎስ ግን አሕዛብን ጠቅሶ እንዲህ አለ፣ ይህ የእግዚአብሔር ድነት ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን አላቸው ይላል። እናንተ ለመስማት ባትፈልጉም ለአሕዛብ ጭምር ተልኳልና በእናንተ ዘንድ ይሄ የድነት ወንጌል ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን አላቸው ይላል። ከዛ ማንም ሳይከለክለው በተከራየበት ቤት 2 ዓመት ሙሉ ተቀመጠ። የእግዚአብሔርን መንግስት ደግሞ እየሰበከ ማንም ሳይከለክለው ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ብሎ ይናገራል። እግዚአብሔር የተባረከ። ተመልከቱ፣ የእግዚአብሔር ቃል የበላይነት፣ እግዚአብሔር ቃል የበላይ ነበረ ማለት ነው። አዎ፣ እነዚህ ተከራካሪዎች ቀን ቀጥረው ወደ ጳውሎስ ቤት የመጡ ሰዎች ባይቀበሉም እየተከራከሩ ወደ ቤታቸው ቢሄዱ የእግዚአብሔር ቃል ግን የበላይ ነበረ። በእናንተ ዘንድ የታወቀ ይሁን ለአሕዛብ የተላከ መሆኑን አላቸው። እንደገና ማንም ሳይከለክለው የእግዚአብሔርን ቃል እያስተማረ 2 ዓመት እንደተቀመጠ ይናገራል። እዛ ጋር የሐዋርያት ሥራ 18 ዓመት ከ6 ወር፣ እዚህ ጋር ደግሞ 2 ዓመት ሙሉ ተቀመጠ ይላል። ምንም እንኳን በሮም እስር ቤት ውስጥ ቢሆንም ስለ እስራኤል ተስፋ ይህን ሰንሰለት ለብሻለሁ ቢልም፣ ወዳጆቼ፣ እንደ እስረኛ ሆኖ የተቀመጠ ቢሆንም እግዚአብሔርን ቃል በማስተማር ዙሪያ ግን ማንም ሳይከለክለው 2 ዓመት ሙሉ በዛ በተከራየበት ቤት እያስተማረ መቀመጡን ይነግረናል። ይህ የሚያሳየው የእግዚአብሔርን ቃል የበላይነት ነው ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የእግዚአብሔር ቃል የበላይ ነው ወዳጆች። የእኛን ሁኔታ ሳይመለከት የእግዚአብሔር ቃል የበላይ ነው። በጳውሎስ ዘመን እንዲህ ባለ እስር ውስጥ ተቀምጦ ጳውሎስ የእግዚአብሔር ቃል ግን የበላይ ነበር። ማንም ሳይከለክለው 2 ዓመት ሙሉ እያስተማረ የእግዚአብሔርን መንግስት እንደተቀመጠ፣ ኢየሱስ ክርስቶስን እጅግ ገልጦ ያስተምር እንደነበረ ይነግረናል ማለት ነው። የእግዚአብሔር ቃል በየትኛውም ክፍለ ዘመን ወዳጆቼ ሆይ የበላይ ነው። ማንም ሊያቆመው ወዳጆቼ አይችልም። ግን ምንድን ነው የሚፈልገው? ትጋትን ይፈልጋል። የተጋው ጳውሎስ ለቃሉ አልቆመም። እግዚአብሔር የተባረከ ይሁን። ልብሱን አራግፎም አልሄደም። ደሙ በላያችሁ ይሁን ብሎ ሊሄድ ቢሞክርም እግዚአብሔር ከለከለው። ማንም ክፉ ሊያደርግብህ የሚነሳብህ የለም፣ ተናገር፣ ዝም አትበል አለው። እድል ሰጠው። ዓመት ከ6 ወር የእግዚአብሔርን ቃል እያስተማረ ተቀመጠ። እንደገና ደግሞ ማንም ሳይከለክለው በተከራየው ቤት ውስጥ 2 ዓመት ሙሉ የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር እንደነበረ ትመለከታላችሁ። ተቃውሞ ሳይኖር ቀርቶ አይደለም። ክርክር ሳይኖር ቀርቶ አይደለም። እየተከራከሩ የሄዱ ሰዎች ነበሩ። እኩሌቶቹ ያመኑ፣ እኩሌቶቹ ያላመኑ ሰዎች ነበሩ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የእግዚአብሔር ቃልና የእግዚአብሔር መንግስት ግን አልቆመም።
ለዚህ ወዳጆቼ የእግዚአብሔርን ቃል ለማስተማር እንትጋ፣ እንትጋ። ከልካይ የለንም። አዎ፣ የሚከለክል ሳይኖር ቀርቶ አይደለም፣ ከልካይ አለ። ነገር ግን የእግዚአብሔር መንግስት አትከለከልም። የእግዚአብሔር ቃል አይከለከልም፣ ይቀጥላል። እግዚአብሔር የተመሰገነ ይሁን። በዛው መጠን ኃጢአትን እንቀንሳለን፣ አመፅን እንቀንሳለን። እግዚአብሔር ቃል በተነገረበት ቦታ እንጉርጉሮ የለም። አዎ፣ ቸልታ የለም፣ ጥል የለም፣ ክርክር የለም። ወዳጆች፣ እግዚአብሔር ቃል ይለውጣል። ሰዎችን ለእግዚአብሔር ክብር፣ ለእግዚአብሔር መንግስት ያዘጋጃል። ባህሪን ይቀይራል። ወዳጆቼ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው ስለሚል እንትጋ። የእግዚአብሔርን ቃል ይዘገያል አንበል። የራሳችን ነገር አንጀምር ወዳጆቼ፣ እንትጋ። የእግዚአብሔር ቃል የበላይ ሆኖ እናገኛለን። እግዚአብሔር የተመሰገነ። በሀገሩ ሁሉ ተስፋፍቶ እናገኛለን። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በእንዲህ መልኩ ነው እንግዲህ የእግዚአብሔር ቃል የበላይ የሆነው ወዳጆች። በእኛም ዘመን የእግዚአብሔር ቃል የበላይ ይሆናል። አንፈራም ወዳጆች። አዎ፣ የተለያየ ነገር ልናይ ልንሰማ እንችላለን። ነገር ግን ሁሌ የምንተጋ ከሆነ፣ ተስፋ ካልቆረጥን የእግዚአብሔርን ቃል የበላይነት እናያለን። ጳውሎስ የእግዚአብሔርን ቃል የበላይነት ተመለከተ። አዎ፣ እንደ ሰው ተስፋ ቆርጧል። ልብሱን አራግፎ ደሙ በላያችሁ ላይ ይሆናል ብሏል። ነገር ግን ማንም ክፉ ሊያደርግብህ የሚነሳብህ የለም፣ ተናገር፣ ዝም አትበል በተባለ ጊዜ ያንን መልእክት ሰምቶ በመታዘዙ ምክንያት ወዳጆች የእግዚአብሔር ቃል የበላይ ሆነ። እርሱም ዓመት ከ6 ወር አስተማረ የእግዚአብሔርን ቃል። እንደገና በተከራየበት ቤት ውስጥ ማንም ሳይከለክለው የእግዚአብሔርን መንግስት ሰበከ። ኢየሱስ እርሱ ክርስቶስ እንደሆነ እጅግ ገልጦ አስተማረ። እግዚአብሔር የተባረከ። ሰዎች ቀረባቸው እንጂ እየተከራከሩ በመሄድና ባለማመን ዘገዩ፣ ቀረባቸው እንጂ ጳውሎስ ግን የእግዚአብሔርን ዓላማ ፈጸመ። በእሱ ዘመን የእግዚአብሔር ቃል የበላይ ሆነ። እግዚአብሔር የተባረከ። በዚህ መልእክት ተጠቀሙ ወዳጆቼ። ይሄ መልእክት ብዙዎች ጋር እንዲደርስ ለተለያዩ ሰዎች share አድርጉ፣ ለአገልጋዮች share አድርጉ። ወዳችኋለሁ፣ አከብራችኋለሁ። በሌላ መልእክት እስከምንገናኝ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን በማለት እሰናበታለሁ። ሰላም ሁኑልኝ። አሜን።